ለማርያም ትልቅ አክብሮትና ቦታ አለ። ማንም ወንጌል አማኝ ኢየሱስን አምናለሁ ብሎ እናቱን መናቅ፣ እናቱን መካድ አይችልም። እናቱን አለማክበር አይችልም።
እናቴን አክብሬ ነው እቺን ስዕል ማልሰባብራት። አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አያችሁ፣ ተጨመዳዳል። ለዚህ ይሰገዳል።
አሁን ታማሚዋ ልጄ እንደምታዩት፣ ኧረ ድረሱልኝ። እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ።
የአራት ኪሎ ዘንዶ ሞተ። አራት ኪሎ የኃይለ ሥላሴ መቀመጫ።
አይጣ ላይ ድረስ እኮ ነው በእውነቱ። ሰው ጎበዝ አብዷል እኮ። እውነትነት የሌለው ተግባር የሌለው ክርስትና ማለት ስለ ቁርባን የሚሰብከውን መጽሐፍ ቅዱስ ተሸክሞታል። አይቆርብም፣ አይጸልይም፣ አይንበረከክም፣ ቅዱሳንን አያከብርም፣ አያመሰግንም። ግን መጽሐፍ ቅዱስ ይጫናል። ምንም ኑሮ የሌለው ማለት ነው። አፍ ብቻ ቃሉን ስለሰማችሁ ብቻ የምትድኑ አይምሰላችሁ፣ ስለሰራችሁ ነው እንጂ።
ሰላም ጤና ይስጥልኝ ውድ የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? በዓል እንዴት አለፈ? ዛሬም እንግዲህ እንደተለመደው ተመልሰን በአዲስ ዓመት ማለት ነው በ2018 አዳዲስ ቪዲዮዎችን ይዘንላችሁ መጥተናል።
አሁን እንግዲህ ዛሬ በስፋት የምንመለከተው እንግዲህ ዮናታን አክሊሉ ስለ እመቤታችን ስለ ቅድስት ድንግል ማርያም የተናገረው ቪዲዮ አለ። እንዲሁም ደግሞ ከሰሞኑ በ social media ላይ እንግዲህ ወጥታ የእመቤታችንንና የቅዱሳንን ስዕል ስትቀድ የነበረች አንድ ልጅ አለች። ስለ እሷ ልጅ በስፋት ይዘን እንመጣለን። ቤቷም እንግዲህ ታውቆ ባሮኬ ቤቷ ድረስ ሂዷልና እሱም ቪዲዮም የምናስመለክታችሁ ይሆናል። ስለ እሷም አዳዲስ መረጃዎች አሉ።
እንግዲህ እንዲሁም ደግሞ አርቲስት ግሩም ኤርሚያስ እንግዲህ ስለ ቅድስት ቤተክርስቲያን የተናገረው አንድ አስገራሚ ነገር አለ። እሱንም በቪዲዮአችን እንቃኛለን።
እናንተ ብቻ ይህን ቪዲዮ like በማድረግ ከወዲሁ እንዲጀምሩ እናሳስባችኋለን። Subscribe ያላረጋችሁ ቻናላችንን subscribe በማድረግ ቤተሰብ እንሁን እንላለን። ቀጥታ እስቲ ወደ መጀመሪያው ቪዲዮአችን እንለፍ።
በአዲስ ዓመት ዋዜማ የተሰማ የምስራች ስሙ።
ኢየሱስ ያልናቃትን እናቱን እኛ አንንቃት። ኢየሱስ ያከበራትን እናቱን እናከብራታለን። ለማርያም ትልቅ አክብሮትና ቦታ አለ። ማንም ወንጌል አማኝ ኢየሱስን አምናለሁ ብሎ እናቱን መናቅ፣ እናቱን መካድ አይችልም። እናቱን አለማክበር አይችልም። አሁን ዋናው ጉዳይ በቦታ በቦታቸው ይሁኑ ነው።
እንግዲህ እንደተመለከታችሁት ነው። ፕሮቴስታንቶቹ ክብር ለኢየሱስ ብቻ ሲሉ እንደነበረ የሚታወስ ነው። አሁን ይህንን ትምህርታቸውን ደግሞ እየካዱትና እየበጠሱት ይገኛል ማለት ነው። እንግዲህ የእኛ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽድት ያለ በዘመናት ብዛት በጊዜ መለዋወጥ የሚቀያየር ትምህርት የላትም።
አሁን እንግዲህ ዮናታን እንግዲህ የዛሬ የ5 ዓመት እንግዲህ የተሳሳተውን ስህተት አሁን እያስተካከለ ይገኛል። ከዚህ በፊት ከነፍሷ ነፍስ አልነሳም ብሎ ነበረ። አሁን ደግሞ ከነፍሷ ነፍስ ከስጋዋ ስጋ ነስቷል ብሎ ነበረ በቅርብ ዓመታት ውስጥ። አሁን ደግሞ መጥቶ እንግዲህ ለእመቤታችን ለቅድስት ድንግል ማርያም ክብር ይገባል፣ ወንጌላዊ አማኝ የሆነ ሁሉ እመቤታችን ቅድስት ድንግል ማርያምን ማክበር አለበት እያለ ይገኛል።
አዎ እንግዲህ የሆነ መሰረት የለው ሃይማኖት ሲሆን እንደዚህ ነው። መሰረት ያለው ቢሆን ያን ነው ቀጥታ ሁሉም ይዞት የሚሄደው። አሁን ግን ሁሉም እየተነሳ የሆነ modification modify እያደረገው ነው የሚሄደውና ሁላችሁም እንግዲህ ትኩረት አድርጉ ነው የምንለው። በዚሁ ቀጥሉበት፣ ጥሩ ነው። ቀስ እያሉ እንግዲህ ወደ ኦርቶዶክስ እንደሚመጡ ተስፋ አለን።
ከዚህ በመቀጠል ደግሞ እንግዲህ እስቲ social media ላይ እንግዲህ ከሰሞኑ ወጥታ የእመቤታችን ቅድስት ድንግል ማርያም ስዕለ አድኅኖ ላይ ስተፋ እንዲሁም ስትቀድ የነበረች አንድ እህት አለች። የእሷን ቪዲዮ ተከታትለን እንመለስ።
እናቴን አክብሬ ነው እቺን ስዕል ማልሰባብራት። አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አያችሁ፣ ተጨመዳዳል። ለዚህ ይሰገዳል።
እመቤታችን አታሳዝንም ታዲያ? የምታማልደው አምንሃት እንዲህ ተሰብስበህ እልል ለምትልላት ሰው በሙሉ አይደለም። ጠልቷት ለሚነክሳት ላውሬም ጭምር ሸፍነውም ጭምር እንዲማር ትለምናለች። ፍቅሯን በልባችን ያሳድርብን።
እንግዲህ እመቤታችን የቅድስት ድንግል ማርያምን ፍቅሯን ለሁላችንም በልባችን ያሳድርልን እንላለን። እቺ ልጅ እንግዲህ ከሰሞኑ
አዎ በጣም መነጋገሪያ ሆናለች። እንግዲህ የሰራችው ነገር እሷን ራሱ የሚጎዳ ነገር ነው የሰራችው። አሁን አሁን ላይ እንግዲህ ስለ እሷ የወጡ በጣም ብዙ ነገሮች አሉ።
አዎ እስቲ ከዚህ በመቀጠል ደግሞ ባሮኬ እንግዲህ ቤቷን አግኝቷል። ቤቷን አግኝቶ እንግዲህ ቤቷ ድረስ ሂዷልና እሱን ቪዲዮ ተመልክተን እንመለስ።
እዚህ እንደሌለች እዚህ አለች።
የለች።
ይሄ ጉዳይ ሲፈጸም የት ነበር?
እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጄ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ። እንግዲህ እዚህ ቤት
የትኛው ቤት? የትኛው
ቦታ የት ነው?
ክላሷ
አንድ ያሳዩና
የመሰለች ልጅ ነች፣ እንደዚህ ሆነች። ያው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይህች ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋ ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን፣ ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድነዋል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍንባት፣ የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲተ አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት
እንግዲህ እንደተመለከታችሁት ነው። ባሮኬም ቤት ሄዶ እንግዲህ እናቷን አግኝቶ ነበረ። ቤተሰቦቿም እንግዲህ የኦርቶዶክስ እምነት ተከታዮች እንደሆኑ በግልጽ የምንመለከተው ነው። እናትየውም እንደተናገሩት እንግዲህ ልጄ አብዳለች እያሉ ነበረ ሲጮህ የነበሩት።
አሁ እንግዲህ እቺ ልጅ እንግዲህ I think ከኦርቶዶክስ ቤተሰብ ነው የተወለደችው። በኦርቶዶክስ እምነት እንግዲህ ላታምን ትችላለች። ግን በዚህ ልክ social media ላይ ወጥታ የቤተ እምነቱን መገልገያ የሆኑ ንዋየ ቅድሳትን እንዲሁም የቅድስት ቤተክርስቲያን የምትጠቀምባቸውን መገልገያዎች መቅደድና ማንቋሸሽ አልነበረባትም ነው።
እንግዲህ እሷም ከመደበቅና ወደ ሌላ ቦታ ከመሄድ ቶሎ ወደ ሕግ ራሷን ብታቀርብ ይሻላል። ምክንያቱም ማትሄድ ከሆነ ብዙ አይነት ጥቃቶች ሊደርሱባት ስለሚችሉ ማለት ነው።
ከዚህ በመቀጠል ደግሞ እስቲ አንድ እህታችን እንግዲህ እሷ ናት ተብላ ተይዛለች እንግዲህ ወይም በ social media ላይ ቪዲዮ የተዘዋወረ ይገኛል እና እሷ እንዳልሆነች እና የተለያዩ መረጃዎች እየወጡ ይገኛሉ። እስቲ እሱን ቪዲዮ መጀመሪያ ተከታትለን ነው እንመለስ።
በማይመለከታት በማታውቀው ነገር የሰው ሕይወት እየተበጠበጠ ነው። ይችኛዋ ቤተልሔም ጎሳዬ ትባላለች። በዚህ ጉዳይ ላይ አንዳች ነገር የለችበትም። ትክክለኛ ፎቶዋም ይኸው ሁለተኛውን ለጥፌላችኋለሁ። ያችኛዋም ቤተልሔም ሚሊዮን ትባላለች። ሳይታወቅ እምነት ማለት ሃይማኖት ማለት በጣም sensitive ነገር ነው። በዚች ምንም በማታውቀው ልጅ ላይ የሆነ ነገር ከመድረሱ በፊት፣ አንድ ነገር ከመሆኑ በፊት ሁላችሁም የዚች ልጅ ፎቶ አድርጋችሁ የፖስታችሁ ሰዎች አይደለችም ብላችሁ ቪዲዮ እንድትሰሩ እጠይቃለሁ። በማህበራዊ ህይወት የተለያየ ሁኔታ ምን ሊያጋጥም እንደሚችል አይታወቅም። መቀጣት ያለባት ሴት እያለች መቀጣት የሌለባት ሴት ሌላ አደጋ ውስጥ እንዳትገባ እባካችሁ እባካችሁ መረጃ ሳይኖራችሁ ደግሞ ዝም ብላችሁ የሰው ፎቶ የምትለጥፉ ሰዎች post ከማድረጋችሁ በፊት ብዙ ህይወት ልታበላችሁ ስለምትችሉ ልትቆጠቡ ይገባል። ጥፋቱን ያጠፋችው ልጅ ትወገር ትገደል ሳይሆን ህግ እስከ ጥግ ድረስ ተኬዶ የሚገባውን እርምጃ እንዲወሰድባት እንጠይቃለን።
አሁን እንግዲህ I think ልጆቹ ከፊት መመሳሰልን ባሻገር ስማቸውም ይመሳሰላል።
አዎ እንግዲህ በእሷ ምክንያት እንግዲህ ሌላ ሰውም ሊጎዳ ነበር ማለት ነው። እንግዲህ የተሳሳተ መረጃ ይዛችሁ እቺ ናት ብላችሁ የለጠፋችሁ ሰዎችም ቶሎ ቪዲዮ ልትሰሩ ይገባል። ምክንያቱም ምንም በማታውቀው ያችኛዋ ጉዳት ሊደርስባት ስለሚችል ማለት ነው።
ከዚህ በመቀጠል እንግዲህ ደግሞ አንድ ወንድማችን መዝሙር አልወድም እያለ ይገኛልና እስቲ የእሱን ቪዲዮ ተከታትለን እንመለስ።
ልጆች አጠገቤ ስላሉ ወድቃለሁ ታች።
እኔ ድሮ በጣም ነበር መዝሙር የሚረብሸኝ፣ እጠላ ነበረ።
ጠላ ነው ያልከው?
አዎ፣ ምንድን ነበር የሚያደርገኝ? በቃ ብዙዎቹ ጓደኞቼ ላይ የሚሰማ ነው። እንደውም ከዚህ በፊት explain እያደረግን ነበር። ለምሳሌ አሁን ዋሽንትና የኦርቶዶክስ የክራሩ አሉ ዝማሬ ይለይ የለ ዝጉልኝ ነው የምለው። ከዛ ደግሞ ልክ ክርስትናው ሲገባኝ ስመጣ የሚነኩኝ መዝሙሮች መጡ። ለምሳሌ አሁን የተወደደ የኔ ነው ይመስል እሱ መዝሙር አሁን መስማት አልችልም። ስሜቴ እና ነው።
አይዞህ።
ደስ ይላል። ሰው ስሜትን ሲናገር ማልቀስ እኮ ይቻላል። ምንም የሚከለክል ነገር የለም። ሰው ስሜቱ ተፈጥሯዊ ስሜቱ ትክክል ነው። እኔ አንዳንዴ ቤተክርስቲያን ውስጥ ጸሎት ስጸልይ እንባ ይመጣል። ራሴን መቆጣጠር ያቅተኛል። ቤተ ቅዳሴ ላይ ልጆች አጠገቤ ስላሉ ወድቃለሁ። ታች ታች ድረስ መጥቶ እንዲህ ብሎ ይፈልገኛል። ምን ለምንድን ነው የሚያለቅሰው አባቴ ብሎ ማለት ነው።
እንግዲህ እንደተመለከትነው ወንድማችን ከዚህ በፊት መዝሙር ይጠላ ነበረ። ከዛ በኋላ ግን እየተረዳ ሲመጣ እንግዲህ እንደተመለከትነው ነው ስሜታዊ ሆኖ እስከ ማልቀስ ድረስ ማለት ነው።
መዝሙሮችን መስማት እስከማይችልበት ደረጃ እየደረሰ ይገኛል። እስቲ ከሰሞኑ ደግሞ አንድ ፓስተር መጥቶ 4 ኪሎ እያለ ነው።
4 ኪሎ በደንብ እንመልከተው
እስቲ አይተነው እንምጣ እሱን ቪዲዮ።
የአራት ኪሎ ዘንዶ ሞተ። 4 ኪሎ የኃይለ ሥላሴ መቀመጫ፣ 4 ኪሎ የደርግ ቤተ መንግስት፣ 4 ኪሎ የኢህአዲግ ቤተ መንግስት። እግዚአብሔር አለኝ የምድሪቷን ታሪክ የምቀይረው አለኝ ነገስታቶችን ከ4 ኪሎ ሲወጡ ነው አለኝ።
ጌታን አላለህም። Sorry፣ ጌታን እግዚአብሔር በሚያውቀው አላለህም እንደዚህ። ምክንያቱም እንዳላለበት ልንገርህ ወንድሜ ሱርዬ፣ ወጥ ረገጥክ አሁን በቃ በዛ፣ ያንተን በዛ በቃ እሺ፣ ወጥ ረገጥክ አሁን አላለም። እግዚአብሔር በሚያውቀው እግዚአብሔር እንደዚህ አላለም። ምክንያቱም 4 ኪሎ 200 ብር ከፍለህ ሄደህ የምትጎበኘው ነው። አሁን ዶክተር አብይ ቆየ እኮ እሱን ከለቀቀ። አንተ ጫካ ፕሮጀክት እየተሰራ እንደሆነ ታውቃለህ። ሌላ አዲስ ቤተ መንግስት እየተገነባ እንደሆነ ታውቃለህ። መቼም አንተ አይደለም ትንሽዬ ትላንት የተወለደ ልጅ ያውቃል አይደል እንደዚህ እንደሆነ። ጌታ ኢየሱስ ምስክሬ ነው። እግዚአብሔር እንደዚህ አላለም። ደግሞ ቆየ እኮ 4 ኪሎ ገብታ አታውቅም። 200 ብር እልክልሃለሁ፣ ግባና check አድርግ። እዛ አይደለም መንግስት ያለው። መንግስት እዛ ቤት መስሎ ከሆነ ስተሃል፣ ሳትክ፣ ወጥ ረገጥክ። አሁን አላለም እግዚአብሔር።
እንግዲህ እንደተመለከትነው ነው ጌታ አላለህም እያለ ነው። እውነት ነው፣ አላለህም።
አዎ፣ በግልጽ ወጥቶ እንግዲህ እየነገረው ይገኛል። ጀለስ እንግዲህ እስካሁን መጎብኘት እንደተቻለ አላወቀም መሰለኝ።
አዎ፣ የድሮ ነገስታትን እያነሳ ምን ከመቃብር ሊቀሰቅሳቸው ነው መሰለኝ።
ምን አቅለታለሁ። እስቲ ከዚህ በመቀጠል ደግሞ ግሩም ኤርሚያስ እንግዲህ ስለ ቅድስት ቤተክርስቲያን በአዲሱ ዓመት ላይ የተናገረው አስደናቂ ንግግር አለ። እሱን ቪዲዮ አይተን እንምጣ። እንዲህ
እንደተነሳ ነገር ስለነበረ ነውና ጎግል ላይ ምን ይላል መሰላችሁ? አሁን መላው አውሮፓ ወይም ደግሞ ምዕራባውያን የሚከተሉት የዘመን አቆጣጠር ስህተት እንደሆነ ታውቃላችሁ። ይህንን እኔ አይደለሁም ያልኩት፣ ገብታችሁ ጎግል አድርጉት። በስድስተኛው ክፍለ ዘመን ይኖረው የነበረ አንድ monk ነው ወይም ደግሞ መነኩሴ ነው ይህንን አሳስቶ የቆጠረው። ስለዚህ የ Gregorian calendar በስድስተኛው ክፍለ ዘመን በነበረው የካቶሊክ መነኩሴ ስህተት ምክንያት ነው አሁን ድረስ ወደፊት ክርስቶስ ከተወለደበት ወደፊት አድርገው የሚቆጥሩት። ይህንን ለእናንተ የምተወው ምንድን ነው? እነሱ ወደፊት አድርገው ከተሳሳቱ ትክክለኛው አቆጣጠር የት ነው ማለት ነው? የት ነው? ይህንን በደንብ ጎግል አድርጉት። ይህንን የተናገሩት Pope ቤኔዲክት ይባላሉ። የካቶሊክ Pope ናቸው። እሳቸው ከ1 ሚሊየን በላይ በተሸጠ መጽሐፋቸው ላይ ይህንን ስህተት እንደሆነ በመጽሐፋቸው ላይ አስረግጠው ጽፈዋል። ስለዚህ ይህንን ነገር በደንብ የቤት ስራ ነው መሰጣችሁ። ከዛ ወደኛ እንመጣለን። አሁን ለዛ ነው የጥር 1 ላይ ነጮች ለምን እንደሚያከብሩ ተመልክተናል።
እንደተመለከትነው ነው እንግዲህ ይህም ቪዲዮ መቼም ማየት ያለበት ትዝታው ነው።
አዎ፣ በተለይ የጳጉሜና የአዲስ ዓመት ጠላት የሆኑ
አዎ፣ 25 ነው እኛ አሁን ያለ ነው እያለን ይገኛል። እንግዲህ በቅርብ እሱ
አዎ፣ እንግዲህ በነገራችን ላይ አንዳንድ ጊዜ እኛ ወደ ኋላ የቀረን ይመስላችኋል። እኛ 2018ን ስናከብር እነሱ ደግሞ 2025ን ሲያከብሩ ማለት ነው። ነገር ግን ቤተክርስቲያን ለእያንዳንዱ ነገር መልስ አላት ቀምራ ስትናገር ማለት ነው።
አሁን እንግዲህ አንዳንድ ሰዎች ባለመረዳት እንግዲህ እንደዚህ አይነት መልእክት ሲያስተላልፉ ነበረ ባለፉት ሳምንታት ላይ። ይሄ ቪዲዮ እንግዲህ ድንቅ ምላሽ ነው። ከዚህ በመቀጠል እንግዲህ አባታችን ለ2018 ያስተላለፉልን ድንቅ መልእክት አለ። እሱን መልእክት ተከታትለን እንመለስ።
የሚቀጥለው ዓመት የተስፋ፣ የጽድቅ፣ የይቅርታ፣ የንስሐ፣ የምህረት ዘመን እንዲሆን እመኛለሁ። ይሄ ነው አዲሱ ዘመን እንዲሆንልኝ የምፈልገው። አዲሱ ዘመን እንዲሆንልኝ የምፈልገው ካሁን በኋላ በኢትዮጵያ እናቶች እንዲያለቅሱ አልፈልግም። ካሁን በኋላ ያለ ዕድሜያቸው እግራቸው ተቆርጦ፣ ዓይናቸው ፈርጦ፣ እጃቸው ተቆርጦ በጦርነት ዳሽቀው መከራ የሚያዩ ወጣት አንፈልግም። አምላካችን ያን ያስወግድልን። ከአሁን በኋላ ልጇ መሞት አለመሞቱን የምትጠብቅ፣ መርዶ የምትጠብቅ እናት በኢትዮጵያ እንድትኖር አያስፈልገንም። አምላካችን ያንን ያስወግድ። ያ ደግሞ የሚሆነው እኛ እግዚአብሔርን ስናስቀድም ነው።
ለአባታችን በእውነት ቃሎትን ያሰማልን።
አዎ፣ አዲሱ ዓመት እንግዲህ በሰላም፣ በጤና፣ በብልጽግና የምንኖርበት ዓመት እንዲሆንልን የሁላችንም ምኞት ነው።
አዎ፣ እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁን በእውነት እጅግ በጣም አድርገን እናመሰግናለን። Like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ ይህን ሚዲያ subscribe በማድረግ የሚዲያችን ቤተሰብ ሁኑ እንላለን።
አዎ፣ ሀሳብ አስተያየታችሁን ደግሞ በ comment መስጫው ቦታ ላይ አስቀምጡልን፣ እያየን የምንመልስ ይሆናል። ለዛሬ የነበረን ቪዲዮ ይህን ይመስላል። በቀጣይ በሌሎች ቪዲዮዎች እስከምንገናኝ ድረስ
ቸር እንሰንብት።